ዛሬ የእመቤታችን የድንግል ማርያም ታሪክ ሞቷንና ትንሣኤዋን እናያለን። ይሄ እውነተኛ ታሪክ ነው። እመቤታችን ማርያም ጌታችንን አምላካችንን ኢየሱስ ክርስቶስን የወለደችልን ስለሆነች በክርስቲያኖች በተለይ በእኛ በኦርቶዶክሳውያን እጅግ የምትከበር የምትወደድ ቅድስት እናት ነች። ከእሷ የተገኘ ልጇ መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። ይህም ስም ታላቅ ነው። ስለ ሰዎች ቤዛ የሆነ ዓለምን ሁሉ ከዲያብሎስ እስራት ነፃ ያወጣ በመስቀል ላይ ተሰቅሎ በደሙ ፈሳሽነት የገዛን የእሱ ያረገን በመካከለኛ ሆኖ ከአባቱ ከእግዚአብሔር ያስታረቀን አምላክ ከእሷ ተገኝቷልና እሷን እንወዳታለን። ማርያም ከዓለም ከመለየቷ በፊት ከጌታ ደቀ መዛሙርት ጋር ሆና በማርያም ባፎልያ በቅዱስ ዮሐንስ እናት ቤት በጸሎት በመዝሙር አምላኳን ታመሰግን ነበር። የምድር ሕይወቷ በቅድስና የተሞላ ነበር። እመቤታችን የምድር ሕይወቷ ሲያበቃ ከዚህ ዓለም በሞት ስታርፍ ደቀ መዛሙርት አስከሬኗን በክብር አሳርፈዋታል። እግዚአብሔርም የምትጠራበትን ጊዜ ስለሚያውቅ በደቀ መዛሙርት አስከብቧት ነበር። ደቀ መዛሙርቶቹም እንደ ልጇ እንደ አምላካችን ኢየሱስ ክርስቶስ የእሷን ትንሣኤ ያሳየን ብለው ጾም ጸሎት ያዙ። ጌታም ነፍሷንና ሥጋዋን አዋህዶ ከሞት አስነስቷታል። ወደ ሰማይም አድርጋለች። እናታችን ከልጇ ቀኝ ቆማ ለዘላለም ታማልደናለች። ማራቸው ይቅርም በላቸው እያለች። ይሄ እውነት ለእኛ ለክርስቲያኖች ትልቅ ተስፋ ነው።